ኢራን የአቶሚክ ቦምብ ለመስራት እቅዱ ብቻ እንጂ ያላት ገና ግን ቦምቡን አልያዘችም ሲል የትሬንድ ዘገባ አውጥቶታል። እስራኤል ከዚህ በኋላ የምትሰነዝረው ምንም አይነት ጥቃት የራሷን የጽዮናዊት እስራኤልን ሕልውና ማብቂያ መሆኑን ትወቀው ሲሉ የኢራኑ ፕሬዚደንት በጥብቅ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ቀን ሲጥል እንቅፋቱ ብዙ ነውን ሆኖ የመካከለኛው ምስራቅ ቀጠና የሰላም ጉዳይ ከምንጊዜውም በላይ አጣብቂኝ ውስጥ መግባቱ ይነገራል። ኢየሩሳሌም ትናንት ባወጣችው የማስጠንቀቂያ መግለጫዋ ከኢራን ጋር ወደ ጦርነት መገባቱ የማይቀር መሆኑን አስታውቃለች። ኢራን የ1930ዎቹ የናዚ ጀርመን ናት ስትል እስራኤል ተግሳጿንም ሰንዝራለች። በጋዛ ሰርጥ የከፋ ጦርነት ውስጥ የገባችው እስራኤል ከሐማስ ጋር በተያያዘ ከኢራን ጋር ውጥረቷ ተካሯል። የኢራኑ ፕሬዚደንት ኢብራሂም ራይዚ በወጡ በገቡበት በደረሱበት ሁሉ ለእስራኤል ጥብቅ ማስጠንቀቂያ ይሰጣሉ። ሰሞኑን በፓኪስታን ጉብኝት ያደረጉት ራይዚ እስራኤል ከዚህ በኋላ አንዳች የመልሶ ማጥቃት በሚል አንዲት ጠጠር ብትወረውርብን ሁሉም ነገር ያበቃል፣ የጽዮናዊት እስራኤል መንግስት በቅጽበት የህልውናው ፍጻሜ ይሆናል ነው ያሉት። ኢራን ከአንድ ሳምንት በፊት በእስራኤል ላይ በፈጸመችው ከባድ የጥቃት ኢላማዋ ከ350 በላይ የባለስቲክ ሚሳይሎች፣ የሰው አልባ የጦር አውሮፕላኖችና የክሩይዝ ሚሳይሎችን መተኮሷ ይታወሳል። እስራኤልም በበኩሏ ባለፈው ሐሙስ ሌሊት በኢራን ላይ ጥቃት መፈጸሟ ይታወቃል። እስራኤል በደማስቆ በሚገኘው የኢራን ቆንስላ ላይ ከባድ ጥቃት መፈጸሟና በዚያ የነበሩትን የኢራኑን አብዮታዊ ዘብ ኃይል፣ የሊባኖስና የሶሪያ ምድብ ጦር ኃይል አዛዦች ሁለት ከፍተኛ የጦር መኮንኖችን ጨምሮ ሰባት የጦር አዛዦችን መግደሏን ተከትሎ ኢራን በእልህና በበቀል ስሌት በእስራኤል ላይ የሰነዘረችው ከባድ ጥቃት ባይከሽፍ ኖሮ እስራኤል ይሏት ሀገር በተለይም ጀሩሳሌም ከፍተኛ ጉዳት ያገኛት እንደነበረን የተገለጠው። ሁለቱ የመካከለኛው ምስራቅ ቀጠና ባላንጣ ሀገራት መልሶና መላልሶ ለበቀል መልስ ማቀዳቸው ነው የሚነገረው። የኢራኑ ፕሬዚደንት ኢብራሂም ራይዚ በፓኪስታን ለጉብኝት በወጣው እግራቸው በስሪላንካ ገብተው ነበረና በዚያም ለኢዝራኤል ማስጠንቀቂያ ሰጥተዋታል። ራይዚ በስሪላንካ ንግግራቸው ኢራን ከሁሉም የእስያ ቀጠና ሉዓላዊና ነጻ ሀገራት ጋር ሙሉ ግንኙነቷን ማጠናከር እንደምትፈልግ ነው የገለጡት። ራይዚ ከስሪላንካ ቀጥሎ ያቀኑት ወደ ኮሎምቦ ነው። የኢራን ባለስልጣናት በየስፍራው እየተዘዋወሩ በዚህ መልክ ሲፎክሩና ሲያስጠነቅቁ የኒውክለር ጦር መሳሪያና የአቶሚክ ቦምብ ያላቸው መስለው ታይተዋል። ይሁንና ግን ትሬንድ ትናንት ባሰራጨው ዘገባው ኢራን እስካሁን የአቶሚክ ቦምብ አልታጠቀችም፣ ነገር ግን ያንን መሳሪያ ለመስራት የሚያበቃትን ቴክኖሎጂ ይዛለች ሲል በዝርዝር አትቷል። በኢራን ፓርላማ የቀድሞው የብሔራዊ ጸጥታና የውጭ ፖሊሲ ኮሚሽን ሐሽማቶላ ፋላቲ ፔሻ በበኩላቸው ኢራን የዚያን መሰሉ አጥፊ ጦር መሳሪያ በእጇ አልገባም ወይም ደግሞ ሰርታ አልታጠቀችውም ነው ያሉት። ግን ደግሞ አሉ ኢራናዊው ጎምቱ ፖለቲከኛ፣ ግን ደግሞ ኢራንና እስራኤል ወደ ሙሉ ጦርነት የሚገቡ ከሆነ ኢራን በቅጽበት የአቶሚክ ቦምብ ትሰራለች ነው ያሉት። ሰውየው አክለውም ለዚያ ግዙፍ ጦርነት የሚያስፈልገውን አደገኛ አጥፊ ቦምብ ለመስራት ምንም የለም ሲሉ፣ ነገር ግን ደግሞ ኢራን የአቶሚክ ቦምብ እንደታጠቀች አድርገው የሚያወሩት ምዕራባውያኑ ሀገራትና መንግስታት በኢራን ላይ ጥቃት ይፈጸም ዘንድ የሚፈልጉ ናቸው ሲሉ አስታውቀዋል። እኒሁ የቀድሞው ከፍተኛ ባለስልጣን ኢራንን በሶስት ጉዳዮች ይከሷታል። አንደኛው የአቶሚክ ቦምብ ለመታጠቅ መዘጋጀቷ፣ ሁለተኛ ከዓለም አቀፉ የአቶሚክ ኃይል የመርማሪ አካል ጋር መጣረሷና ሶስተኛው ደግሞ በፋርስ ባህር ላይ የሚገኘውን የሆርሙዝን ወሽመጥ ለመዝጋት መወሰኗን አንስተው አደጋ የሚጋብዝ ውሳኔ ሲሉ ተችተውታል። የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ተቋም ዋና ዳይሬክተር ራፋኤል ማሪያኖ ግሮዚ በሰጡት ማብራሪያ ደግሞ ኢራን ለተቋሙ አካላት የኒውክለር ጣቢያዎቿን ለማስፈተሽ ፈቃደኛ አልሆነችም ነው ያሉት። እንደ ኢየሩሳሌም ማብራሪያ ታዲያ ኢራን ይሏት ሀገር በ1930ዎቹ እንደነበረው የጀርመኑ ናዚ አስከፊ ወንጀል የሰራች ሀገር ሹማምንቶቿ ለወሳኝ የፍርድ ቀን ይፈለጋሉ ነው ያለችው። ጀሩሳሌም አክላም በመካከለኛው ምስራቅ ቀጠና ከኢራን ጋር ወደ ጦርነት መገባቱ የማይቀር ነው ስትል ገልጣለች። በቅርቡ ሩሲያ ከኢራን ጎን መቆሟን በገለጠችበት አቋሟ ለኢራን የኤስዩ 35 ኤስኪዮ የጦር ጀቶቿን መስጠቷ ይታወቃል። ይኸው የሩሲያው የኤስዩ 35 ፍላንከር ኤ የጦር ጀት ታዲያ ከአሜሪካው ኤፍ 16 የጦር ጀት ጋር ተነጻጻሪ እንደሆነም በወታደራዊ ጠበብቶቹ ዘንድ ይገለጣል። ኢራን በቅርቡ ያንን የሩሲያውን የሱኮይ የጦር ጀት ከሩሲያ እንደምትቀበል የኢራኑ ምክትል የመከላከያ ሚኒስትር ማህዲ ፋራሂ አስታውቀዋል። ይህ በእንዲህ እንዳለ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ መምከራቸው ተሰምቷል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በድጋሜ ከእስራኤል ሕዝብ ጎን መቆማቸውን አረጋግጠውላቸዋል። ለቢቢ ኢራን በኢይዝራኤል ላይ የፈጸመችው ጥቃት በቀጥታ ወደ ከባድ ጦርነት የሚያመራና የጥፋት መሆኑን ገልጠው የኢራኑን የዚህ መሰል የጸብ አጫሪነትና የጦርነት አዝማሚያ ፈረንሳይ ከአጋር አባሮቿ ጋር በጋራ ቆመው መልስ የሚሰጡት ነው ብለዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስና ጄሩሳሌም ፖስትን ተጠቅመናል።